ከአዲሱ ክፍለ ከተማ አንጻር የረዥም ጊዜ መልካም አስተዳደር ጥያቄ ነው። 1996 የተጀመረ ጥናት ነው የሚያሳየው ጥናቱ በዛን ዘመን ሲደረግ እንደገና ወደኋላ ሲመለስ፣ አመራር ሲቀየር እንደገና አዲስ ኮሚቴ ሲያቋቁም ሲጠና ኮልፌንም ይጨምር ነበር። በእርግጥ ከተለዩት ጥያቄ ከነበራቸው ክፍለ ከተሞች ውስጥ የካና ቦሌ ብቻ ሳይሆኑ ኮልፌንም ይጨምር ነበረ። ሰፊ ነው፣ ለመሬት ወረራ ተጋልጠናል። ሁለተኛ አገልግሎት ለማግኘት ረዥም ሰዓት ይፈጃል በጉዞ፣ ሶስት ታክሲ ሁለት ታክሲ ይዘን ወደ ማዕከል የምንደርስበት፣ ማዕከል ማለት እንግዲህ የክፍለ ከተማው ማዕከል ማለት ነው፣ የምንደርስበት ሁኔታ አለ። ወረፋ ካልደረሰን እንመለሳለን በሚቀጥለው ቀን እንደዚህ እያሉ ጥያቄዎች ያቀረቡበትና በተለይ ከመልካም አስተዳደርና አገልግሎትን በቅርበት ከማግኘት አንጻር ቆየት ያለ ጥያቄ ነው። ምናልባት ምክር ቤት ላይ የነበረውን ውይይት ተከታትላችሁት ከሆነ ይሄ ምክር ቤት እንግዲህ ወደ 8 ዓመት ሆኖታል። ጥያቄውና ጥናቱን ምክር ቤቱ ያውቀዋል፣ የቆየ ነው ማለት ነው። ስለዚህ እሱን የመልካም አስተዳደር ህዝብን ቀረብ ብሎ ማስተዳደር፣ አገልግሎት መስጠት፣ የህዝብንም ጥያቄ አዳምጦ ምላሽ መስጠት አንዱ ከመልካም አስተዳደር መለኪያዎች ውስጥ አንዱ ነውና አገልግሎቱ ወደ ህዝብ ቀረብ እንዲል ማድረግ ነው ዋናው ጉዳይ ማለት ነው። ሌላው የመሬት ወረራ፣ መሬትን በደንብ ማስተዳደር እንኳን አልተቻለም። እዛ አካባቢ ተወሮ ከርሞ ነው በአመራሩ የሚታወቀው። በቅርበት ላይ ጥቆማ ለመስጠትም አመራሩም supervise አድርጎ ለይቶ አውቆ ለማስተዳደርም መሰረተ ልማትም ጭምር ትኩረት ያጡ አካባቢዎች አሉ ማለት ነው። የነበሩ ክፍለ ከተሞች ናቸው፣ ወረዳ አላቸው። ነገር ግን አንዳንዱ አንድ ወረዳ ብቻ መሆን ያልነበረበት ነው ማለት ነው። ከዛ አንጻር ነው የታየው። ይህንን ውሳኔ ተጠንቶ የተቀመጠ document አግኝተናል። እሱም መነሻ በማድረግ እኛ የጨመርንበት አዲሱ አመራር ህዝቡ እስኪ እንደገና አሁን ዛሬ ካያለው ይዘት አንጻር ይወያይበት፣ እድል እንስጠው አንድ ጊዜ የሚል ነው። ምንም ጥያቄው ላይና አጠቃላይ መካለል አለበት የተባሉት ወረዳዎች ላይ ብዙ ማሻሻያዎች አላደረጉም። የመጣው የስም ለውጥ ብቻ ነው። የጥናት ቡድኑ ይዞ የመጣው ስም በሻሌ አባዶ የሚል ነበረ መጀመሪያ። ይሄ ከቦሌ ወደ አዲሱ ክፍለ ከተማ በሚካለሉት ወረዳዎች ተቀባይነት አላገኘም። በሻሌም አባዶም እኛን አይወክልም የሚል ተቃውሞ አቀረቡ። የካ አካባቢ ያሉት ሰባቱ ወረዳዎች በሻሌና አባዶ በጣም ጠባብ ናቸው። አጠቃላይ አሁን ወደዚህ እየተካለልን ያለነውን አይሸፍንም የሚል ጥያቄ አቀረቡ እና የስም የማውጣት እድል ተሰጣቸው ማለት ነው። በዚህ ስም የማውጣት እድል ቦሌ አካባቢ አዲስ ስም አይደለም፣ ቦሌ ለሚ የምንለው ነው። ቦሌ ወዲህ ቀራ፣ ለሚ ወደዚህ መጣ። ለሚ አካባቢ ወደ አዲሱ ክፍለ ከተማ መጣ ማለት ነው። ስማቸውን ይዘው ነው የመጡት እነሱ ነባር ስማቸውን። የየካ አካባቢ ኩራ የሚለውን የመረጡት የካዎች ናቸው። መሪም የሚል ሁለተኛ ምርጫ ነበራቸው። የመሪ አካባቢን ይይዝ ነበርና ነገር ግን ወደዚህ ወደ ጉርድ ሾላና ወደ ሳሊተ ምሕረት አካባቢ ያሉት ደግሞ መሪ እኛ ድረስ አይደርስምና ኩራ የሚለው ሁላችንም ሊሸፍን የሚችል ነው። እዛ አካባቢ ድሮ አካባቢዎች በዚህ ስም ይጠሩ እንደነበረ ጥንታዊ ስም እንደሆነና የየካን ያህል ስፋት ያለው እንደሆነ አነሱልን ማለት ነው። አንድ ላይ ሁለቱን የቦሌንም ፍላጎት ሳንጥል ቦሌ ለሚ የምንለው ለሚ አካባቢ እኔ የመጣው ቦሌ የሚለው በነበረው ክፍለ ከተማ ቀጠለ። ኩራ ደግሞ ከየካ አካባቢ ተጨመረበትና ለሚ ኩራ የሚለውን የሁለቱን ፍላጎት ባጠቃለለ ሁኔታ ነው የተቀመጠው። እንግዲህ ከስያሜው አንጻር ከአዲስ ክፍለ ከተማ ከመባልም አንጻር ትችቶች አሉ። ሁለት ጽንፍ ያላቸው ትችቶች ናቸው። በአንደኛ አዲሱ master plan የቀድሞ master plan አዲስ ሆኖ መጣ የሚል ነው። በጣም ውሸት ነው፣ ትክክልም አይደለም።
አንድም ስንዝር መሬት አዲስ አልተጨመረም። የድሮ የክፍለ ከተሞቹ አካል ወረዳን የቀነስ ነው። የቦሌ ወረዳዎች በጣም ትላልቅ ስለነበሩ እየከፈልን ወደ አዲሱ ክፍለ ከተማ፣ ከየካም ከፍለን ወደ አዲሱ ክፍለ ከተማ ወሰድንና አንድ ክፍለ ከተማ ኖሯቸው አገልግሎቱ ለህዝቡ ተደራሽ ይሁን፣ የህዝብንም ንብረት በትክክል ጠጋ ብለን እናስተዳድር የሚል ብቻ ነው እንጂ ድንበር አልተነካም፣ ወደ ኦሮሚያም አልታለፈም። ከዛም አንጻር የሚነሳው ነገር ሚዛናዊነትም የለውም፣ መረጃም የለውም፣ ትክክልም አይደለም። የህዝብን መልካም አስተዳደር ጥያቄ የመመለስ ብቻ ነው የተሰራው። ስሙም ላይ ትችቶች ይሰማሉ። የኦሮምኛ ስም ነው፣ ኦሮሞ ማንጫኑብን የሚሉ የሚነሱ ትችቶች አሉ። እነኚህም ትክክል አይደሉም። ምክንያቱም የህዝብ በሚያውቀው አካባቢ ይጠራበት የነበረውን ስያሜ የድሮዎቹ በጣም ጸረ ዲሞክራት ናቸው ያልናቸው ስርዓት ራሱ እዚህ አዲስ አበባ ላይ አንዳንዶቹ ስሞች አላጠፉትም፣ በነበረበት ነው። ኮልፌ ይሄው እስካሁን እንጠቀምበት የለ እንዴ? ኮልፌ እኮ ኦሮምኛ ቃል ነው። አቃቂ ቃሊቲ እንጠቀምበት የለ እንዴ? እንደዛው ቦሌም ኦሮምኛ ቃል ነው። ቦሌ ለሚ፣ ቦሌ አራብሳ፣ ቦሌ ቡልቡላ እያልን እንጠራለን እና ብዙ ጉለሌ፣ ጉለሌ ኦሮምኛ ቃል አይደለ እንዴ? ስለዚህ ስም አያጣላም። አንድ ሁለተኛ ስያሜን ከህዝብ ለመንጠቅ መሄድም የለብንም። ትክክል አይደለም። የማንነት አንዳንድ ጊዜ የፖለቲካ ድርጅቶችም ከኋላ አሉ። ባለኝ መረጃ የአዲስ አበባ ህዝብን እናንቃ፣ ይሄ ትክክል አይደለም፣ እንደዚህ እንደዚህ የሚሉ ገና ፊት ለፊት ያልወጡ እንቅስቃሴዎችን መረጃዎች አሉን። ትክክል አይደለም። ሌላው አካባቢ ማንነቱን ራሱን determine አርግ፣ ማንነቱን መወሰን አለበት ራሱን እንደዚህ እንደዚህ ብዙ የሚነሱ ነገሮች አሉ። ጠበቃ ሆነው ይነሳሉ ለሌሎች አካባቢዎች ማለት ነው። እዚህ ሲመጣ ደግሞ ስም እንኳን ስም ለምን ተሰጣቸው የሚል ብዙ፣ ግን የህዝቡ አጀንዳ፣ ደስ የሚለው ነገር የህዝቡ አጀንዳ አይደለም። ህዝቡ ከኛ የሚፈልገው አገልግሎት ነው። አገልግሎታችን ጥራት ያለው፣ ቀልጣፋ፣ ያለመማለጃ በፍትሃዊነት ለህዝባችን አገልግሎትን ማድረስ ነው። የሚፈልገው በቅርበት ሳናንገላታው አገልግሎትን መስጠት ነው። ለአገልግሎት ክፈል ሳንለው በፍትሃዊነት አገልግሎት እንድንሰጠው ነው እንጂ ህዝብን የሚወክሉ ከሆነ ይሄ ህዝብ አጀንዳ አይደለም። አንደኛ አነጋግረናቸዋል፣ ህዝቡን አወያይተናል። ምክር ቤቱም ህዝቡን ነው የሚወክለው። ምንም ከረም ያለ ምክር ቤትም ቢሆንም እንኳ ህዝቡን ነው የሚወክለው፣ ያውቃል። እንደውም ለማወቅ እድሉን ነው የሰጠው። የቆየ ጥያቄ ነው፣ የከረመ ነው። ስሙ ደግሞ ትላንትም ሲጠራበት የነበረውን ለሚ ትላንት ስንጠቀምበት ዛሬ ክፍለ ከተማ ሲሆን ነው እንዴ? ስለዚህ እንደዚህ እንደዚህ አይነት ነገሮች አሉና ለግልጽነት ያክል ለህዝቡ በእንደዚህ አይነት ሁኔታ ነው የሄድንበት።